የህወሓት ቡድን በአማራና በአፋር ክልሎች በሰው ልጆች፣ በእንስሳትና በንብረት ላይ የፈጸማቸው ተግባራት ተዘርዝረው የሚያልቁ አይመስሉም። የንጹሐን ዜጎች ግድያ፣ መነኮሳትን እንኳ ይቅር ማለት ያልቻለ የአስገድዶ መድፈር ወንጀል፣ የተቋማት ዝርፊያና ውድመት የሽብር ቡድኑ ሁለቱን ክልሎች በወረረበት ወቅት ያካሄዳቸው መጠነ ሰፊ ድርጊቶች ናቸው። ዝርፊያና ከፍተኛ ውድመት ከደረሰባቸው ማህበራዊ አገልግሎት ሰጪ ተቋማት መካከል በርካታ የትምህርት ተቋማት ይገኙበታል። በአማራ ክልል በወራሪው የህወሓት ኃይል ከ4000 በላይ ትምህርት ቤቶች ላይ ጉዳት ደርሷል። ከዚህ ውስጥ 1025 የሚሆኑት ሙሉ በሙሉ፣ ቀሪዎቹ ደግሞ በከፊል ወድመዋል። በዚህም ምክንያት ከ1.9 ሚሊዮን በላይ ሕፃናትና ታዳጊዎች ከትምህርት ገበታ ውጪ ሆነዋል።
በእነዚህ ትምህርት ቤቶች መጽሐፍት ወድመዋል። የቤተ ሙከራዎች እቃዎች ወድመዋል። ወንበርና ጠረጴዛዎች ወድመዋል። ኮምፒውተሮች ወድመዋል። የፕላዝማ መሳሪያዎች ወድመዋል። የክፍሎች በርና መስኮቶች፣ ጣሪያዎች ሳይቀር ወድመዋል።
በአማራ ክልል በደቡብ ወሎ ዞን የሚገኘው ወሎ ዩኒቨርሲቲ የትምህርትና ምርምር ማዕከል እንዲሆን ታስቦ የተቋቋመ ነበር። ከተመሰረተ 15 ዓመት ያስቆጠረውና ከሁለተኛው ትውልድ ዩኒቨርሲቲዎች መካከል አንዱ የሆነው ወሎ ዩኒቨርሲቲ በትምህርት ጥራት፣ በምርምር፣ በቴክኖሎጂ ሽግግርና በማህበረሰብ አቀፍ ልማት ከሚጠቀሱ አምስት የሀገራችን ዩኒቨርሲቲዎች መካከል አንዱ የመሆን ህልም ነበረው። ለሀገር እድገት የሚጠቅሙና የተማሩ ዜጎችን ለማፍራት የተቋቋመው ዩኒቨርሲቲ ግን የእናት ጡት ነካሽ በሆኑ የጉድ ልጆች እንዳይሆን ሆኗል። ተማሪዎችን በእንኳን ደስ አላችሁ ዜማ ታጅቦ የምርቃት ጮቤ ያስረገጠ አዳራሹ ውለታው የክህደት ሲሳይ በመሆን ተመልሷል። ሌሎች መሰረተ ልማቶችና ንብረቶቹም እንዲሁ።
Building ኦቻችንን፣ ቢሮዎቻችንን በተለይ ደግሞ በብዙ ሚሊየን 200 300 ሚሊዮን ብር አውጥተን የገነባነውን የ ICT infrastructure የቻሉትን ነቅለው ወስደዋል። ያልቻሉትን የቀረው እንኳ ጥቅም ላይ እንዳይውል አድርገው አውድመዋል። እንደዚሁም የተለያዩ የማስተማሪያና የምርምር ላቦራቶሪዎች አሉን። በተለይ በታችኛው ግቢ ትልልቅ የ engineering እና የቴክኖሎጂ ወርክሾፖች አሉን። በዚህኛው በዋናው ግቢ ደግሞ የ basic science የሚባለው የሕክምናና ጤና ሳይንስ ላቦራቶሪዎች አሉን። የእንስሳት ሕክምና ላቦራቶሪዎች አሉን። Art and music academy ያለው፣ የስፖርት አካደሚ ያለው። እነዚህ ዘርፎች ደግሞ በተለየ ሁኔታ ትልልቅ ቁሳቁሶችን የሚጠይቁ የ art፣ የ music፣ የስፖርት ሀብቶቻችንንም ጭምር ዘርፎ ነቅሎ ወስዷል።
ዩኒቨርሲቲው ከ10 ቢሊዮን ብር በላይ የሚያወጣ ንብረት ነው በወረራው ምክንያት የወደመበት።
የጠፋው ሀብት በገንዘብ ሲተመን ከ10 ቢሊዮን ብር በላይ ነው። ይሄ በአሁኑ ገበያ ደግሞ ምናልባትም 15 16 ቢሊዮን ብር ሊያስፈልገው ይችላል።
በእንቅርት ላይ ጆሮ ደግፍ እንዲሉ ሰርክ እውቀት መገበያያ የነበረው ተቋም በሽብር ቡድኑ አማካኝነት የንጹሐን ዜጎች የቀብር ስፍራ እስከ መሆን ደርሷል።
ሰው ከሰውነት መስመር ወጥቶ ይህን ያክል ሰው በላ፣ ተቋም በላ፣ ሀገር በላ ሲሆን በጣም አሳዛኝና አሳፋሪ ነው እና ጭራቃዊ ባህሪው የሰው ልጅ አእምሮ ያውም የሀገሩ ዜጋ የሚፈራበት የሚመረትበትን ተቋም ይህን ያክል ማውደሙ እንዳለ ሆኖ ንጹሐንን እየጨፈጨፈ እዚሁ መቃብር ዙሪያውን የዩኒቨርሲቲው ዙሪያ መቃብር ነው። ዩኒቨርሲቲውን ግቢ ውስጥ ጭምር የጀመሩበት ሁኔታ ነው ያለው። ያን ያደረጉበት ሁኔታ ነው ያለው።
በ2004 ዓመተ ምህረት የተመሰረተውና የሶስተኛ ትውልድ አካል የሆነው ወልዲያ ዩኒቨርሲቲ የወሎ ዩኒቨርሲቲ ከገጠመው ዕጣ ማምለጥ አልቻለም። ለወትሮው የእውቀት መገበያ የነበረው ተቋም በጁንታው ወረራ ወቅት ከደረሰበት ከፍተኛ ውድመት ጎን ለጎን ሴቶችን ከክብር ማዋረጃና ንጹሐን ዜጎችን መቅበሪያ ሆኖም ነበር።
የመጀመሪያ እንደገቡ የተዘረፈው መምህራን ኮሌጅና ዩኒቨርሲቲው ነው። እዚህ ከተማ ላይ ያልተዘረፈ ንብረት የለም፣ ያልወደመ ንብረት የለም።
ያልተዘረፉትን መቁጠር ነው የሚሻለው ከተዘረፉት። ዩኒቨርሲቲው ሙሉ በሙሉ እንዳለን የወደመው ፍራሽ አንሶላ ጭምር ነው የሄደው። ትላልቁን መሳሪያዎች መግለጽ እንኳን እንተዋቸውና ሁሉም ስለተዘረፉ ፍራሽና አንሶላ አልቀረም። ከዛ ቀጠሉ ዩኒቨርሲቲ ቆርቆሮ መገንጠል ተጀመረ። ከዛ መጨረሻ ምን አደረጉት? ዩኒቨርሲቲውን አስከሬን መቅበሪያ ነው ያደረጉት። ዙሪያውን ዩኒቨርሲቲው ቢታይ አሁን አስከሬን የተቀበረበት፣ እስረኛ ማጎሪያ ነው ያደረጉበት፣ ሴት መድፈሪያ ነው ያደረጉበት። ሴቶችን እየያዙ ወደ ዩኒቨርሲቲው ነው የሚወስዷቸው።
ጁንታው በጣም ታላቅ ግፍ ነው ያደረሰው በዩኒቨርሲቲው ላይ ያደረሰው። የተማሪዎቻችን ንብረት፣ መማሪያ ክፍል፣ ፍራሽ፣ ምን ንብረት፣ ጎላ፣ ምግብ ወዘተ ምን በቃ መናገር ያቅተኛል። እየተጫነ ሂዷል፣ ወድሟል።
በአማራ ክልል ውስጥ በምትገኘው መሃል ሜዳ ለ11 ቀናት የቆየው የህወሓት የሽብር ቡድን በከተማዋ በርካታ ውድመቶችና ዘረፋ አድርሷል። የመሃል ሜዳ ከፍተኛ ትምህርት መሰናዶ ሁለተኛ ደረጃ ትምህርት ቤት ከሽብር ቡድኑ ሰለባዎች አንዱ ቢሆንም አሸባሪው ቡድን ተገቢውን ቅጣት ተቀጥቶ ከክልሉ ከወጣ በኋላ ከውድመቱ በተራረፉ ዕቃዎች የመማር ማስተማር ስርዓቱን አስጀምሯል።
The component of, sorry, mole of component from the total number of mole of solution.
ትምህርት የተቋረጠው ለ20 ቀን ይሆናል። የተቋረጠበት ምክንያት በጦርነት ምክንያት ነው። አጀማመሩ ጥሩ ነው። ከበፊቱም ጋር ያው ተመሳሳይ ነው።
እዚህ ያው ብዙ ነገሮችም አልተጓደሉም እና ስላልጠፉም እኛ ጀምረናል። ሌሎች ቦታዎች ላይ ግን የተጎዱም ትምህርት ቤቶች ስላሉ እዛ ገና አልጀመሩም።
አሁን ባለው ሁኔታ እኔ የቋንቋ መምህር ነኝ። የሚያስፈልጉ ነገሮች ማቴሪያሎች በእጄ ናቸው። ክፍሉ ያሉ ማቴሪያሎች፣ ዴስኩም፣ ተማሪም መጽሐፍ በእጁ ስለነበረ ሁኔታው በጥሩ ሁኔታ እየተካሄደ ነው ያለው።
አሁን ያው የተወሰነ ችግር ቢኖርም እንግዲህ ችግሩን በተቻለ መጠን ተቋቁመን ትምህርቱን በማካሄድ ላይ ነን ማለት ነው።
የትምህርት ቤቱ ርዕሰ መምህር አቶ መክብብ ሸዋ ታጠቅ ቡድኑ ያደረሰው ከፍተኛ ውድመት በትምህርት ቤቱ ማህበረሰብ ላይ የስነ ልቦናና የሞራል ጉዳት ተጽዕኖ አሳድሯል ይላሉ።
እውቀት አጓድሏል። የተማሪዎችን psychologically ተጽዕኖ የሞራል ውድቀት አሳድሯል። በማህበረሰቡ ላይ ተጨማሪ የንብረትም የሞራልም ድክመት አሳድሯል። በተለይ ፊዚክስ ላብራቶሪ፣ ኬሚስትሪ ላብራቶሪ፣ ባዮሎጂ ላብራቶሪ እና ICT ላብራቶሪዎች ላይ ተጽዕኖ አሳድሯል። በዋናነት ግን ለመማር ማስተማሩ የሚያገለግሉ ወረቀት፣ ዳስተር፣ ቾክ እነዚህ የተሟሉ ናቸው በአጋጣሚ ሆኖ። ስለዚህ ትምህርቱንም አሁን በዚህ ሰዓት ልንጀምር ያሰብንበት እነኚህ ነገሮች መምህራን እጅ ላይ ካሉ፣ ተማሪዎች ላይ ደግሞ መጽሐፍ ካለ ትምህርት ለመጀመር ምንም ስለማያግድ።
የጥፋት ቡድኑ ካወደማቸው ትምህርት ቤቶች መካከል በዋግ ኽምራ ብሔረሰብ ዞን አስተዳደር በዳስ ጥላ ስር ይማሩ ለነበሩት ተማሪዎች አትሌት ሻለቃ ኃይሌ ገብረስላሴ ያሰራው ትምህርት ቤት አንዱ ነው። አትሌቱ በትምህርት ቤቱ ውድመት የተሰማውን ሐዘን በተሰበረ ልብ ውስጥ ሆኖ ነው የተናገረው።
እነዚህ ህፃናቶች ትንሽ ደስ ብሏቸው ሳይጠግቡ፣ እነዚህ ህፃናቶች ትንሽ እንደው እኔ ህልሜ በቃ ከዛ ትምህርት ቤት ኃይሌ ሰርቶልን ወይንም ደግሞ ምክንያት ሆኖ፣ እኔ እንኳን ሰርቼ ሳይሆን ምክንያት ሆኖ ከወጣ ውስጥ እንዲሉ ፍላጎቴ ነበረ። ግን ብዙም ሳይደሰቱ ወላጅም ልጆችም እንዲህ አይነት ነገር መከሰቱ በጣም አዝነናል። የህብረተሰብ already ከወደመ ቆይቷል። አሁን በዛ በእንትኑ ቁስሉ ላይ እንደገና እንዳይነሳ የምታደርገው ነገር እንጂ እኔ በሄድኩ ጊዜ በጣም አዝኜ ነው።
የህወሓት የሽብር ቡድን በአማራ ክልል ብቻ አልነበረም እጅግ አሳፋሪ፣ ዘግናኝና ሀገር ጠልነቱን የሚያስመሰክሩ ተግባራት ሲፈጽም የቆየው። በአፋር ክልል በወረራ ገብቶ በነበረበት ወቅትም በ759 ትምህርት ቤቶች ላይ ጉዳት አድርሷል። ከነኚህ መካከል ደግሞ 65ቱ ሙሉ በሙሉ የወደሙ ናቸው።
አጠቃላይ ጁንታው ሲፈጽም የነበረውን ጉዳት እንግዲህ በክልሉ ደረጃ በጣም ብዙ ናቸው። ትምህርት ቤቶቹን እያያችሁ ነው።
ወንበሮችንም እንደ ማገዶ ነው እየተጠቀሙበት የነበሩትና አጠቃላይ የነበሩት ህጻናት የማይማሩበት ሁኔታ ነው ያለው።
በክልሉ በሚገኘው ፈንቲ ረሱ ዞን የሚገኙት ትምህርት ቤቶች በከባድ መሳሪያ ጭምር በመታገዝ ነው የወደሙት።
አጠቃላይ በአፋር ክልል ጁንታ ያወደመው 455 ትምህርት ቤት ነው ጉዳት ያደረሰበት፣ ቀላልም ከባድም አጠቃላይ ያወደመው ማለት ነው። ሶስት አይነት ጉዳት ነው። አንደኛው አጠቃላይ በግንባታና በግንባታ ዙሪያ ያሉትን ውድመቶችን አይተናል። በጣም ትልቅ ጉዳት ደግሞ የውስጡ ነው። የውስጡ ጉዳት በጣም ከፍተኛ፣ በቀላል የማይገመት ጉዳት ሁለተኛ ደረጃ ደርሷል ማለት ነው። በሶስተኛ ደግሞ ጭራሽ የተማሪዎች document አጠቃላይ ጠፋ። አንድ የተማሪ document የሚባል የለም። ተማሪ document የሚቀመጠው ትምህርት ቤት ነው። Roster ኦች የሚቀመጡት ትምህርት ቤት ነው። ከፍ ካለ ወደ ወረዳ ማዕከል ነው። ወደዚህ የሚመጣ አይደለም። የተማሪ data ወይ በተማሪ እጅ ነው የሚኖረው። ስለዚህ እዚህ ባየንባቸው ሁኔታዎች አጠቃላይ roster ኦች እንዳለ ጠፍቷል።
በፈንቲረሱ እንግዲህ ጁንታው ብዙ ኪሳራ ነው ያደረሰው። ብዙ ትምህርት ቤቶች ወድመዋል። አጠቃላይ ውስጡ የነበሩትን ፕላዝማም የተለያዩ ወንበርም በጣም ነው ያወደሙት። የተማሪ ወንበሮችን ለምግብ ማብሰያ ነበረ ሲጠቀሙበት የነበረው አብዛኛው። ስለዚህ በዛ ዞን ሙሉ ያለው ትምህርት ቤቶች አብዛኛው ወድሟልና በጣም ብዙ ብር ነው ኪሳራ ያደረሰው።
ውድመቱ በጣም የሚገርም ነው። አሁን በወሎ እንኳን ባሉ ሶስት ዩኒቨርሲቲዎች ባደረግነው መለስተኛ ስሌት ወደ 19.1 ቢሊየን የሚቆጠር በሶስት ዩኒቨርሲቲዎች ውስጥ የደረሰ። በትምህርት ዘርፉ በአጠቃላይ በአማራ ክልል የተገመተው ወደ 10 11 ቢሊየን አካባቢ ነው። አሁን የአፋርንም assessment እየተሰራ ነው።
እውነተኛ ዘራፊ፣ እውነተኛ አውዳሚ፣ እውነተኛ ወንጀለኛ መሆኑን አስመስክሯል። በትክክልም ሲመጣ የአማራን ሕዝብ በአጠቃላይ የኢትዮጵያን ሕዝብ ለመበቀል፣ ለማዳከም፣ ለማደህየት መሆኑን ዋና ማረጋገጫ መሆኑን አይተናል። ስለዚህ ከፍተኛ የሆነ አረመኔያዊ ስራ በመስራት በህዝባችን ላይ ታላቅ ወንጀል ፈጽሟል። የሚችለውን ዘርፎ ወስዷል። የማይችለውን ደግሞ እንዳይጠቀምበት አድርጎ አውድሟል።
የህወሓት የሽብር ቡድን በትምህርት ቤቶች ላይ ያደረሳቸው ውድመቶች ከተለመዱት የውድመት ተግባራትም ያፈነገጡና በሰው አእምሮ ለማሰብ እጅግ የሚከብዱም ናቸው። በክልሉ የደረሰውን ውድመት በአካል ተገኝተው የጎበኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የደረሱት ውድመቶች የሽብር ቡድኑ ስለ ቀጣዩ ትውልድ ግድ የሚሰጠው አለመሆኑን የሚያሳዩ ናቸው ብለዋል።
የዚህን ሀገር መሰረተ ልማቶች በትምህርት፣ በጤና፣ በሁሉም ማፍረስ አለብን ብሎ የተነሳ፣ እኔ የውጭ ጠላት ቢሆን ከዚህ በላይ ምን ሊያደርግ እንደሚችል አላውቅም። የውጭ ጠላት እንደውም ቆያለሁ ብሎ ካሰበ እንደዚህ አያደርግም። ይሄ ደንበኛ የሽፍታ ስራ ነው የተሰራው። እነሱ ካልመሩት፣ እነሱ ካልገዙት፣ እነሱ ካልዘረፉት ለሀገር ምንም ቅንጣት ታክል ስሜት የሌላቸው መሆናቸውን ነው ያሳዩት።
የኢፌዴሪ ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የአሁኑን የከፋ የሚያደርገው የሚታይና የሚጨበጥ መሆኑ እንጂ ህወሓት የትምህርት ስርዓትን የማጥፋት አባዜው የጀመረው ዛሬ አይደለም ይላሉ። ላለፉት 30 የሚጠጉ ዓመታት በስልጣን ላይ በቆየበት ወቅት ለትውልድ የማይበጅ ስርዓተ ትምህርት ቀርጿል። ይህም በትውልዱ አስተሳሰብ ላይ አሉታዊ ተጽዕኖ ፈጥሯል።
የኢትዮጵያን ትምህርት እኮ ማውደም የጀመረው አሁን አይደለም። የኢትዮጵያ ትምህርት ራሱ፣ የትምህርት ስርዓቱ ራሱ ጠንካራ አዋቂ ለሀገር ማሰብ የሚችሉ ወጣቶች እንዳይፈራበት እኮ ነው ያደረገው። ከትምህርት ካሪኩለሙ ጀምሮ የትምህርት ጥራቱን እንዴት አድርጎ እንዳበላሸው ስታይ ይሄ አዲስ ነገር አይደለም። ለመግዛት ያስፈልገኛል ካላቸው ነገሮች አንዱ ህዝቡን እና ወጣቱን ጥሩ የሞራል መሰረት ያለው ትምህርት እንዳይማር ነው ያደረገው። So ይሄ የትምህርትን ስርዓት የማጥፋት አባዜ የያዘው አሁን አይደለም፣ ቀድሞ የነበረ ነው። አሁን physically ነው ማጥፋት የያዘው። በአካል ደረጃ በመሰረተ ልማት ደረጃም እንዲጠፋ ነው።
ይህን የተዛነፈ ስርዓተ ትምህርት ማስተካከል ከትምህርት ሚኒስቴር እንዲሁም ከትምህርት ባለድርሻ አካላት የሚጠበቅ ነው። ለአሁኑ ግን የፈረሱትን ትምህርት ቤቶች በተሻለ መንገድ መልሶ የመገንባት ቅድመ ዝግጅት ነው እየተካሄደ ያለው።
በሁለት መልክ ነው ያለው። ድሮ የነበሩበት ቦታ ላይ ለመመለስ ምን አይነት ወጪ ያስፈልገናል፣ በተሻለ ሁኔታ build ለማድረግ ምን ያስፈልገናል፣ በአጭር ጊዜ ማድረግ ያለብን እነኚህ የፈረሱ ትምህርት ቤቶች ምናምን ውስጥ ያሉ ልጆች በቶሎ ብለው ትምህርት እንዲጀምሩ ማድረግ ያለብን የአጭር ጊዜ ስራ አለ። ከዛ ቀጥሎ ደግሞ እነኝን የፈራረሱትን በጥሩ ሁኔታ መልሶ የመገንባት ስራ አለ። ከዛ ደግሞ በረጅም ጊዜ በአጠቃላይ የትምህርት ስርዓቱን በእነኚህ በፈረሱ ቦታዎች ብቻ ሳይሆን በሁሉም የሀገሪቱ ክፍል ይህንን የትምህርት ስታንዳርድ ማሟላት ያልቻሉ ትምህርት ቤቶችን እንደገና የመገንባት በሶስት ደረጃ የወጣ እቅድ ይዘን ነው የምንንቀሳቀሰው።
የተሻለች ኢትዮጵያን ለመፍጠር በምናደርገው ጥረት ልጆቻችንን በተሻለ ሁኔታ አስተምረን በዓለም አቀፍ ደረጃ ተወዳዳሪ የሚያደርግ ዕውቀት ይዘው እንዲያድጉ እናደርጋለን ይላሉ። ለዚህም በአማራና በአፋር ክልሎች በህወሓት የወደሙትን የትምህርት ተቋማት በእልህ ተነሳስተን እንገነባለን ብለዋል።
ሰው ህንፃው ብቻ ሳይሆን የትምህርት ስርዓቱም ስለሆነ የትምህርት ስርዓቱንም ከፍ አድርጎ አብሮ ይዞ መሄድ የሚችልበት፣ የአማራ ልጆች በዚህ ጦርነት ላይ የተፈናቀሉና ችግር የደረሰባቸው ወገኖቻችን ከዛ ሲወጡ በእልህ የተሻለ ትምህርት አግኝተው የተሻለ ሰው የሚሆኑበትን ነገር እንዲሆን ነው የኔ ስራ፣ የኔ ትግል። እነኚህ የፈረሱ ትምህርት ቤቶች ሲሰሩ በፊት የነበሩበት ቦታ ላይ ለመመለስ አይደለም። በፊት ያጧቸውን amenity ዎች በሙሉ ጨምሮ እውነተኛ ትምህርት ቤት እንዲሆኑ ገንብተን እሱን ስናሳይ ነው ወያኔዎች ያለሙት ዓላማ በፍጹም ያልተሳካና ወደፊትም የማይሳካ መሆኑን የምናሳያቸው።
የሌሎች የትምህርት ባለድርሻ አካላትና የማህበረሰቡም ሐሳብ ይህ ነው።
የተለቀቁ አካባቢዎችን መልሶ የማቋቋምና የማልማት ስራ በእኛ እጅ ወድቋል። ህብረተሰቡ ከተባበረ፣ የሚመለከተን እዚህ ያለነው አካል ማስተባበር ከቻልን የፈራረሱ ትምህርት ቤቶቻችን፣ የወደሙ ተቋሞቻችን ወደ ቀድሞ አገልግሎታቸው ለመመለስ የሚገደን ነገር አይኖርም።
በክልል ደረጃ እነዛ ትምህርት ቤቶችን መልሶ የመገንባት፣ ተማሪዎቹን ደግሞ አጠቃላይ እዛ area ላይ ያሉትን አጠቃላይ ህዝቡን የማሳመን፣ አጠቃላይ ህዝቡ ወደ ትምህርት ቤት መልሳችሁ ግቡ ስንላቸው እዛ አካባቢ ቦምብ አለ የሚል አመለካከት ነው ያላቸው። አጠቃላይ ህዝቡም ላይ መሰራት እንዳለበትና የወደሙትን ትምህርት ቤቶች፣ ወንበሮች፣ አጠቃላይ ቁሳቁስ፣ መጽሐፍ፣ የተማሪዎች document ም ጭምር አልቀረምና አጠቃላይ ፊታችን ወደዛ የምናዞርበት ጊዜ ነው።